ለማስወጣት ጥረት እየተደረገ ነው። Inform ተደርግ
ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ አቃቢ ህግ ለምናምን ሲከፍል ነው የቆየ።
ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከሱ ጋር ነው የቆምኩት።
ከ2 ዓመት በላይ እየጠየቃት መልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ።
አንቺ ዲቃላ ልጅ፣ አንቺ ሸርሙጣ ልጅ ማልወጣ መስሎሽ ነው እያለ ይለኛል እና
እስከ መጨረሻው ከኔ ጋር የምትቆይ ከሆነ እነዚህን አዳዲስ መረጃዎች የምትሰሙ ይሆናል። ሁሌም እንደምናገረው ትኩስ መረጃ፣ ታማኝና ወቅታዊ የሆነ መረጃዎችን ወደ እናንተ ጋር እናደርሳለን። ከእናንተ የሚጠበቀው subscribe ካላደረጋችሁ subscribe አድርጉን፣ like አድርጋችሁ ይህን ቪዲዮ ጀምሩት። መልካም ቆይታ።
ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ አቃቢ ህግ ለምናምን ሲከፍል ነው የቆየ። ቤቱን ላይ ሽጠው በጣም ብዙ ብር ተበልተዋል። አመት ሆኖታል እኮ፣ almost አመት ሆኖታል ጉዳዩ።
ቤቱን ወንጀለኞቹ ናቸው።
ቤት ሸጠው ማን ነው?
ወንጀለኛው ሽጦ ጉቦ ለመክፈል በቃ ያላረገው ጥረት የለም።
ከፍሎ ወንጀል ለመደበቅ።
አሁንም እርግጠኛ ነኝ ይታሰራል ብዬ የሚል ግምት የለኝ። ምክንያቱም ህግም ስለሌለ እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው።
አማራ ነው ልጁ ይሄ እንዲያደርገው።
ልጁ አማራ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት ይሄ ልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
አያችሁ አላልኩም እኔ? እሺ።
ነው የወንጀሉ አካሄድ።
ከ2 ዓመት በላይ እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቷ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። መልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ። እና ለበቀል ነው ልጁ በቃ ሰራልሻለሁ ምናምን ነገር ብሎ ነው እንትን ተበቀላት። ባሏ ግን ትግሬ ነው። ያገባችውም እዛው መቀሌ ነው አግብተው የመጣች። በአምና በትግሬዎች በሚል በፖለቲካ እንትን ተመልሶ ወዲያ በዛው አልመጣም፣ አልተመለሰም።
አልፎ አልፎ ነው የሚሄደው። ስጋቱን ስላለብኝ ማስፈራሪያም እነሱ ህፃናት ሳይቀር ነው የነሱ።
እግዚአብሔር ሁሌም አስገራሚና አስደናቂ ስራዎችን ይሰራል። ይሄ አንዱ ማሳያ ነው። እሱ ደጀን አለኝ ብሎ እህቶቹን፣ ወንድሞችን፣ ዘመዶቹን፣ የአካባቢ አንዳንድ ሰዎችን አጠረቃቅሞ እሷን ሰላሟን ሲነሳት ነበረ፣ ብቸኝነቷን አይቶ ማለት ነው። ሆኖም ግን ፈጣሪ ደግሞ ከሱም በላይ የኢትዮጵያን ሕዝብ እንዳለ አንቀሳቅሶ በሚሊዮን የሚቆጠር ደጀን አድርጓል። የእሱ በእርግጥ በጣት የሚቆጠሩ ነበረ ሲያስፈራራበት የነበረው ዘመዶቹን። ፈጣሪ ግን ከዛም በላይ በሚሊዮን የሚቆጠር ሕዝብ ደግሞ እንዲንቀሳቀስ አድርጎላታል ማለት ነው። ይሄ እጅግ ደስ ይላል። እሷም የኢትዮጵያን ሕዝብ አመስግናለች። እውነቴን ነው፣ በጣም ደስ ይላል። በዚህ በኩል እጅግ ደስ ብሎኛል። ነገር ግን ደስ የማይለው ነገር ደግሞ ምንድን ነው? ከዚህ በፊት የተፈጠረው እሷ ፍርድ ቤት በምትሄድበት ጊዜ ፖሊሶቹም ክብር እንደማይሰጧት ተናግራለች። በተጨማሪም እሱም በጣም አጸያፊ ስድቦችን ይሰርባት እንደነበረ፣ በዛ ላይ ተስማምቶ አምሮበት የመንግስት ቅልብተኛ ሆኖ መጥቶ እንግዲህ አጓጉል ስድቦችን ይሰርባት እንደነበረ፣ አጸያፊ ስድቦችን ይሰርባት እንደነበረ ከራሷ አንደበት እስቲ ስሟት።
አንቺ ዲቃላ ልጅ፣ አንቺ ሸርሙጣ ልጅ ማልወጣ መስሎሽ ነው እያለ ይለኛል እና
እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉና ይህን ቪዲዮ ለብዙዎች እንዲደርስ share አድርጉልኝ። መልካም ጊዜ። ቻው።